ሙኒራና ሁለት ጓደኞቿ የኮሮና ቫይረስ መከሰትን ተከትሎ ትምህርት በፈረቃ መሰጠት ሲጀምር ተማሪዎች በቤታቸው የሚያሳልፉት ጊዜ ውጤታማ እንዲሆን የሚያስችል አንድ ነገር ለመስራት ይማከራሉ። በወቅቱ የ11ኛ ክፍል ተማሪ የነበሩት እነ ሙኒራ ተማሪዎች በቤት ውስጥ የሚያልፈው ጊዜ እንዳይባክን በንባብ ጊዜን ማሳለፍ የሚፈልጉ ተማሪዎች በአካባቢያቸው የማንበቢያ ስፍራ አለመኖሩንም ያስተውላሉ። በራሳቸው ተነሳሽነትም ጓደኛማቾቹ ጀሞ 2 አካባቢ የጋራ መኖሪያ ቤት በመከራየት የራሳቸውን ቤተ መጻሕፍት ይከፍታሉ።
ቤተ መጻሕፍት ለመክፈት ያሰብነው የዛሬ ዓመት ላይ ነበር እና የዛሬ ዓመት 11ኛ ክፍል ተማሪዎች ነበርን። ያው እንደምታውቁት ከአንድ ዓመት በፊት የኮሮና time ስለነበረ አብዛኛው ሰው ስራ የለውም፣ ቤት ውስጥ ነው። ትምህርትም በሳምንት 3 ቀን ነበር የምንማረው እና ብዙ ሰው ቤት ውስጥ ስለሆነ ይሄ time ያው ሁላችንም ነገሮች የምናስብበት ነበር እና እኛም ያሰብነው ቤተ መጻሕፍት ማንበብን፣ ሁሉም ሰው የንባብ ባህል ይዳብሯል በዚህ ጊዜ እያለ ነበርና ይህን ነገር ደግሞ ጊዜው ስለሆነ እንጠቀምበት ብለን ስናስብ በተማሪዎች የሚቋቋም የሆነ ቤተ መጻሕፍት ለራሳችን እንኳን ቢያንስ የምንጠቀምበት ብለን አሰብና የጋራ መኖሪያ ቤት ላይ ነበር የጀመርነው።
ተማሪዎቹ ቤተ መጻሕፍታቸውን ከቤተሰቦቻቸው፣ ከአካባቢው ማህበረሰብና ከተለያዩ ተቋማት በሰበሰቧቸው መጻሕፍት ሞልተዋል። ሀሳባቸውን ከዳር ለማድረስ ያልቦዘኑት ታዳጊዎቹ 6 ወራትን ለተሻገረ ጊዜ ቤተ መጻሕፍታቸው አገልግሎት ሲሰጥ እንዲቆይ አድርገዋል።
ከተለያዩ ከግልም ከመንግስትም በራሳችንም በአካባቢያችን ካሉ ሰዎች ነው የሰበሰብናቸው እና በዛ ጊዜ ያው ይህ ቤተ መጽሐፍት ከመከፈቱ በፊት አንድ ዓመት የሚሆን ጊዜ ፈጅቷል ይሄን ነገር ለማቋቋም። ግን ያው ለ6 ወር ተጠቅመንበት ያው በብዙ ምክንያቶች ቢቆሙም ማለት ነው እና ያው ከባድ ቢሆንም ግን ቢያንስ አስበን አልተውነውም። ትንሽም ቢሆን የሆነች የሚታይ ነገር አድርገን ነው ያለፍነው።
ቤተ መጻሕፍቱ በተለያየ ምክንያት አገልግሎቱን ማስቀጠል አልተቻለም። ያሰባሰቧቸው መጻሕፍት ለአካባቢው ተማሪዎችም ይሰጥ የነበረውን ጠቀሜታ ተቋርጧል። ግን ደግሞ ያሰባሰቧቸው መጻሕፍት ለብዙሀን አንባቢያን እንዲደርሱ የአብርሆት ቤተ መጻሕፍት ስራ መጀመር መልካም አጋጣሚ እንደፈጠረላቸው ይናገራሉ። አድማጭ ተመልካች የሆኑበት ፋና ብሮድካስቲንግ ኮርፖሬት ለአብርሆት መጻሕፍት እያሰባሰበ መሆኑን የሰሙት ታዳጊዎቹ በተለያየ ጊዜ ከተለያዩ ግለሰቦችና ተቋማት ያሰባሰቧቸውን ከ1000 በላይ መጻሕፍት በፋና በኩል ለአብርሆት እንዲደርስላቸው አስረክበዋል።
ይህን ነገር የሰማነው መጀመሪያ በፋና በኩል ነው፣ በፋና ቴሌቪዥን ነው። ይህን ነገር ስንሰማ በጣም ነው ደስ ያለን። ምክንያቱም መጽሐፉ እኛ ጋር ከሚቀመጥ አገልግሎት መስጠት ላለበት ቦታ መስጠት አለበት ብለን ስላሰብን ሶስታችንም ፈቃደኞች ነበርን። በዚህ ሀሳብ በጣም እጅግ በጣም ነው የተደሰትነው።
ለአብርሆት ቤተ መጻሕፍት መጽሐፍ መለገስ የፈለግነው ያው እንዳልኩሽ ቤተ መጻሕፍት ቢኖረንም ግን መጽሐፍቶች አሁን እኛ ጋር አገልግሎት እየሰጡ አይደለም። ቢያንስ እዛ ቢሆን ቤተ መጻሕፍት ስለሆነ ብዙ ሰዎች ይጠቀሙታል ብለን ስላሰብን ነው።
የግድ ብዙ መሆን የለበትም እና ቤት ውስጥ የማንጠቀምበትን እና አገልግሎት እየሰጠ ያለ መጽሐፍ ብዙ ይኖራል እና ደግሞ ከሌሎች ማሰባስበን እንስጥ። እዛ ሄዶ በጣም ብዙ አገልግሎት ይሰጣል እና መጽሐፍ ያጡ በእውቀት ፍለጋ በመጽሐፍ እጦት ብቻ እውቀት የማያገኙ ብዙ ሰዎች ስላሉ እና ለእነሱን እንርዳላለሁ።
ፋና ብሮድካስቲንግ ኮርፖሬት በመጀመሪያ ዙር ለአብርሆት ካስረከበው መጽሐፍት በተጨማሪ ከአድማጭ ተመልካቹ መጽሐፍትን እያሰባሰበ ይገኛል። እንደነ ሙኒር አይነት ትልቅ ልብ ያላቸው ለአብርሆት እንዲደርስ ያሰባሰቧቸውን በርካታ መጽሐፍትም ወደ ፋና ይዘው መምጣታቸውን ቀጥለዋል።
ይህን ያህል ወጪ ወጥቶበት ከተገነባ መጽሐፍቱን ደግሞ እኛ ልንሞላቸው ይገባናል። በነገራችን ላይ መጽሐፍትን ከውጭ በእርዳታም ሰብስበሽ የሆነ ነገር ገዝተሽ አምጥተሽ መሙላቱ ብዙ ከባድ ላይሆን ይችላል። ወይራስ ግን እያንዳንዱ ሰው contribute በሚያደርግበት ጊዜ የኔ የሚል የኔነት ስሜት ይሰማዋል። ከዛ ውጭ ደግሞ ዋናው አሁን በተለይ ፋና እየተሳተፈበት ያለው ነገር ምንድን ነው? እኛ አሁን ትልልቆች አንብበን የተለወጥንባቸው አሉ፣ ተምረን እዚህ ደረጃ የደረስንባቸው አሉ። እነዛን መጽሐፍት ደግሞ ከኛ በታች ያሉ ትውልዶች ቢያነቧቸው ልክ እኛ የደረስንበት ደረጃ ይደርሳሉ፣ ከኛም በላይ ሊሄዱ ይችላሉ የሚል እሳቤ ስላለ ለዛ ነው እኛም መዋጮም ላይ ሲያምጡ በቃ የተለወጣችሁበትን ይሄ ጥሩ ነው፣ ዜጋን ሊቀርጽ ይችላል፣ ትውልድን ሊቀርጽ ይችላል ብላችሁ የምታስቡትን አምጡልን ብለን ነው እየቀሰቀስን ያለ ነው።
በፋና በኩል የሚደረገው ለአብርሆት ቤተ መጻሕፍት መጽሐፍ የማሰባሰብ ተግባርም ወደፊት የሚቀጥል ይሆናል።
አሁንም ተማሪዎችም ይህንን መለገስ ይችላሉ። የግድ መጽሐፍ ለመለገስ ሀብታም መሆን ወይ ብዙ መጽሐፍትን መያዝ ምናምን ላይኖርብሽ ይችላል። አንድ መጽሐፍ አንብበሽው ከተለወጥሽበት ያንን መጽሐፍ ደግሞ ሌላ ሰው አንብቦ እንዲለወጥበት መስጠት አንደኛ መስጠትን የሚያበረታታ አይነት ነገር ነው። በዚህ እድሜያቸው ደግሞ መስጠትን መልመዳቸውም ደግሞ ለእነሱ ትልቅ ነገር ነው ብዬ ነው የማስበውና አሁንም አድማጭ ተመልካቾቻችን መጽሐፍትን ወደ ፋና ይዘው መምጣት ይችላሉ።